እንደገና ደግሞ ጳጉሜን 2 አሁን ባለንበት 2017 ዓመተ ምህረት መላ ኢትዮጵያ አፍሪካን ጨምሮ በኋላ በስፋት ይነሳል። ታላቅ የሆነ የደም ጨረቃ ግርዶሽ።
እና አሁንስ ይሄ ክስተት የት ነው የሚካሄደው? ስንት ሰዓት ላይ ነው?
ቢያንስ ይሄ ሙሉ ግርዶሽ ማለት ነው። ሙሉ ግርዶሹን 6 ቢሊዮን 270 ሺህ ሰው ማየት ይችላል።
ፀሐይ ግን በሚጨልምበት ሰዓት በስፋት ጨለማነቱ ዓለምን ሊሸፍን አይችልም ይላል።
ጨረቃ ጥላ መሬት ላይ ሊያርፍ ይችላል፣ ወይም የመሬት ጥላ ጨረቃ ላይ ሊያርፍ ይችላል። ስለዚህ የመሬት ጥላም ጨረቃ ላይ ካረፈ ጨረቃ ተጋረደች ማለት ነው።
ራእይ 6:12ም ጨረቃም በመላው እንደ ደም ሆነ ይላል።
ከተፈጥሮ ጋር የሚያመጣው ጉዳት አለ ወይ? ጥቅም ነው ጉዳት ነው ምንድን ነው?
አዲስ ዑደት፣ አዲስ ህይወት እንደገና የመነሻ ጊዜ ሆኖ እንዳየው አድርጎኛል። ይሄ ሰማይ ስርዓት ማለት ነው።
ግርዶሾች ሁልጊዜ አይታዩም። አንዳንዴ በተለይ ፀሐይ ከሆነ ማለት ነው። ሌላው ዓለም ላይ ይዞራሉ፣ በየሀገሩ ይዞራሉ። እኛም ከዚህ ይዞርን ማየት ነበረብን።
ቢያንስ የኢትዮጵያ ሕዝብ ከግማሽ በላይ መረጃው የሚደርሰው በዕለቱ ሰማይ ይመለከታል። ስለዚህ አቅንቶ የጀመረ ወደ ታች አይልም እና የኢትዮጵያ የማቀና የምትልበት ዘመን ነው የሚቀጥለው ዘመን። ሰማይ በማየት ሰማይ በሚከፈትበት ነው ዊሽ አምላኩን የሚያመሰግንበት በጣም እንደውም በቃ ጸሎቱም ይወጣል። መልካም።
በመላው ዓለም
ሰው ስለ ወይም አንድ የስነ ፈለክ ተማሪ ወይም የቁጥር ተማሪ ግርዶሽን የሚያጠናባቸው ቦታዎች አሉት። አንደኛው መርሐ ዕውር ሲማር ነው። መርሐ ዕውር ማለት ባሕረ ሐሳብ ማለት እንችላለን። እዛ ላይ ወይም የመርሐ ዕውር ትምህርቱ ላይ በተወሰነ መልኩ ስለ ግርዶሽ ዳሰስ አድርጎ የማለፍ አለ። አንዳንዴ ለምሳሌ ፀሐይና ጨረቃ ተራክቦ ሲያደርጉ ይላል፣ ሲገናኙ ለማለት ነው። እንዲህ አይነት ነገሮች እየሰማ አንድ ስነ ፈለክ ኢትዮጵያ ስነ ፈለክ የሚያጠና ያውቃል። ሁለተኛ አቡሻህር ሲማር ነው። አቡሻህር ላይ ሲማር ወደ አቀድ ወደሚባለው የግርዶሽ አይነት ይማራል። ሶስተኛውና ትልቁ በተለይ ስለ ፀሐይና ስለ ጨረቃ ግርዶሽ ግን የሚያጠናው ሄኖክን ሲማር ነው። ሄኖክ ብዙ አይነት ትምህርቶች አሉት። አንደኛው ብሉይ ኪዳን ተማሪ ከሆነ ትርጓሜ ይማራል። ትርጓሜ ብቻ ነው የሚማረው፣ አንድምታ የምንለው የታተመው እንደማለት ነው። ሌላው ግን ትርጓሜ ሚጠተ ብርሃናት የሚባል ትምህርት አለ። ሄኖክን በተለይ አቡሻህር ከፍ ያለ ሰው ወደ ትርጓሜ ሚጠተ ብርሃናት ይሄዳል። ትርጓሜ ሚጠተ ብርሃናት ማለት ሄኖክ የተመለከታቸው ያያቸው ሰማያዊ አካላትን ወደ መተንተንና ወደ ማራቀቅ ሲሄድ ነው። ሌላው ከሄኖክ ጋር ተያይዞ ደግሞ እንደ ሆህተ አእምሮ የአእምሮ ደጃፍን የሚከፍት የፊደል ቀመርም ያጠናል። በጣም ሰፊ ነው። ሄኖክ ሲባል እንደ ኢትዮጵያ እውቀት እጅግ ሰፊ ነገር ነው እና ትርጓሜ ሚጠተ ብርሃናት አንድ ሰው ሲማር ስለ ፀሐይ ግርዶሽ፣ ስለ ጨረቃ ግርዶሽ የሚያጠናው ሄኖክ 25 23ን ሲያጠና ነው። ሄኖክ 25ኛው ደረጃ ምዕራፍ ላይ ሲደርስ ሰባት ተራራዎች እንደተመለከተ እለ ይነውሑ እምኩሉ አድባር ይላል። እለ ውስተ ምድር፣ በምድር ካሉት በጣም የረዘሙ ተራሮች መካከል ሰባት እንዳየ ይጠቅሳል። ያ ሰባቱ ተራራዎች ምንድን ናቸው የሚለውን ትምህርት ሲማር የፀሐይ ግርዶሽ ምንድን ነው፣ የጨረቃ ግርዶሽ ምንድን ነው የሚለውን አብሮ አያይዞ ያጠናል ማለት ነው። እዛ ያን መጽሐፍ እንግዲህ የተወሰነውን ሙሉን ወደ አማርኛ ተርጉሜው ነበረ፣ ግን አላሳተምኩትም እንጂ ጊዜ በማጣት አንዳንድ edit ማድረጋቸው አሉ እንጂ እዛ ላይ ምን ይላል? በጨረቃ ግርዶሽ ጊዜ አሁን እንዳሁኑ ጳጉሜን 2 ማለት እንደሚከሰተው መሬት በፀሐይና በጨረቃ መካከል እንደምትገባ በጣም በስፋት ግዕዙም እዛ አንድሮሜዳ ቁጥር 1 ላይ አለ። እንደውም ምን ይላል? ወልማደ ጽልመተ ወርኅሰ ሶበ ያዐርብ ፀሐይ የዐውድ መንገለ መስዕ። እንግዲህ አቅጣጫዎቻቸውን ጭምር ለምሳሌ ፀሐይ በስተ ምዕራብ አቅጣጫ ስትሆን ጨረቃ ደግሞ በምስራቅ ትወጣለች። ሙሉ መሆን አለባት። ሙሉ ጨረቃ መሆን ምልአተ ወርኅ ይባላል። በዛ ሰዓት እንደሆነ ያን ጊዜ ደግሞ የግርዶሹ አይነት የመሬት አካላት ጨረቃ ላይ በገቡ ቁጥር ያ ነገር ለምሳሌ ቅድም ዶክተር የጠቀሰው ድብዝዝ የጨረቃ ግርዶሽ፣ ከፊል የጨረቃ ግርዶሽ፣ ሙሉ የጨረቃ ግርዶሽ እንደሚባል ሙሉ የምድር እነዛ አካላት ሲገቡ ሙሉ በሙሉ ፀሐይ ጨረቃን ይቅርታ እንደሚሸፍኑ ጭምር ነው በስፋት የሚጽፈው። እና ይህ ብቻ ሳይሆን በጣም የሚያስደንቀው እዛ መጽሐፍ ላይ የምናነበው ምን ይላል? ወካዕበ ተብህለ ወርኅ ሶበ ይጸልም በበዘመኑ እመኒ አሐተ ሰዓተ አው ክልኤተ ያስተርኢ ጽልመቶ ለኩሉ ለዓለም ይላል። ጨረቃ በሚጨልምበት ጊዜ አንድ ሰዓትም ይሁን ይፍጅ ይላል፣ 2 ሰዓትም ይፍጅ፣ ጨለማነቱ በብዙ ዓለማት ላይ ነው የሚታየው ይላል። ለምሳሌ ምን ይላል? ወፀሐይኒ ሶበ ይጸልም በበዘመኑ ኢይጸልም በኩሉ ዓለም።
ፀሐይ ግን በሚጨልምበት ሰዓት በስፋት ጨለማነቱ ዓለምን ሊሸፍን አይችልም ይላል። ምናልባት ይላል በአህዱ ብሔርም በሐወርት ከሀገር አንዱ ሀገር ውስጥ ካለ በኋላ እመሂ በፋርስ ወይ ፋርስ ላይ ሊሆን ይችላል፣ አዎ በኢትዮጵያ፣ አው በሮም፣ አው በካልአን በሐወርት ወይ በሮም ወይ ብቻ በተወሰኑ ሀገራት ላይ ያበራል። የጨረቃ ግርዶሽ ግን በጣም ብዙ ሀገር እንደሚሸፍን እዚህ ትርጓሜ ሚጠተ ብርሃናት ላይ የኢትዮጵያ ሊቃውንት ጽፈውታል ማለት ነው። ይሄ ማለት አሁን ዓለሙ ከደረሰበት ሳይንስ ቀድመው የፀሐይ ግርዶሽን የጨረቃ ግርዶሽን ግንዛቤያቸውን አስፍረዋል እና አሁን ዓለሙ ከደረሰበት ጋር ተገጣጣሚ ሆኖ የምናየው እውነት ነውና በጨረቃ ሙሉ መሆኗን አንደኛ፣ ሁለተኛ ደግሞ የመሬት አካል ጨረቃን ውስጥ ገብቶ ጨረቃን መጋረዱ የጨረቃን መጨለም የሚያመለክት እንደሆነ ጽፈዋል። ሌላው ቅድም የጠቀስከኝ ታሪክ ስናጠና or ታሪክ ስንመረምር ብዙ ግርዶሾች ኢትዮጵያ ላይ ተከስተዋል እና ዜና መዋዕል ጸሐፊዎች ደግሞ በየዘመናቸው የተከሰተውን ነገር መዝግበው አልፈዋል። ይሄ በጣም የሚያስደንቅ ነገር ነው። ለምሳሌ ፕሮፌሰር ጌታቸው ኃይሌ የነገስታት ዜና መዋዕልን አመሳክረው የጻፉት አንድ ባሕረ ሐሳብ የሚል መጽሐፍ አለ እና ለምሳሌ በ1545 በአፄ ገላውዲዮስ ወይም አጽናፍ ሰገድ ዘመነ መንግስት ፀሐይ መጨለሟን ጽፈዋል። በጻድቁ ዮሐንስ አይላፍ ሰገድ ዘመነ መንግስት በ1661 ላይ ደግሞ እንደዚሁ ህዳር 5 ላይ 9 ሰዓት ላይ ፀሐይ ሲጨልም ወንጀለኞች ሁሉ እንደተፈቱ ምሕረት እንደተደረገላቸው ጽፈዋል። በአፄ ገላውዲዮስ ወይም አጽናፍ ሰገድ ዘመነ መንግስት ቅድም ጠቅሼዋለሁ። በእርግጥ በጻድቁ ዮሐንስ ወይም አይላፍ ሰገድ ዘመነ መንግስት በ1672 መጋቢት 24 ላይ እንደዚሁ ፀሐይ መጨለሟን ጽፈዋል። ጥንት ይሄ ነገር እውነት ተከስቶ ነበር የሚለውን ከዶክተር ጌትነት ጋር አመሳክረን ነበረ። በትክክል እንደተከሰተም ደግሞ ማስረጃዎች ተገኝተዋል። በአፄ በካፋ ደግሞ ወይም ዳግማዊ እስክንድር ዘመነ መንግስት በ1720 እንደገና ፀሐይ ጨልሟል። ዘመነ መሳፍንት ማለት ቅርብ በ1792 ተክለ ጊዮርጊስ እንግዲህ ስድስተኛ ጊዜ ዙፋኑ ላይ ሲወጣ በሚያዝያ ወር ፀሐይ ጨለመች ብሏል። የጨረቃ መጨለም እንደነበረ ጽፈዋል። ስለዚህ የፀሐይ ግርዶሽን የጨረቃ ግርዶሽን መዝግበውልን የዜና መዋዕል ጸሐፊዎች ጽፈዋል። የስነ ፈለክ መርማሪዎች ደግሞ ራሱ ጨለማው እንዴት ሊከሰት ይችላል የሚለውን ደግሞ ሳይንስ ማለት እውቀት ነው። እውቀታዊ ትንታኔን እዛ ላይ በስፋት በማስፈራቸው ቀደምት ኢትዮጵያውያን ስለ ግርዶሽ በዚህ መልኩ ግንዛቤያቸውን በሰነድ ጽፈው አሻግረውልናል ማለት ነው።
በጣም አስደናቂ።
የጨረቃ ደም መምሰል እጅግ ብዙ አይነት ትርጉም አለው። በሳይንስ አለ፣ በትውፊት አለ፣ በሃይማኖት መጻሕፍት አለ፣ የሚገልጸውም ነገር አለ። አሁን እንደ ሳይንሱ ካየነው ያው በጨረቃ ግርዶሽ ወቅት ያው መሬት በፀሐይና በጨረቃ መካከል በመሆን የፀሐይ ብርሃን ራሱ ጨረቃ ላይ እንዳይፈነጥቅ የምታደርግበት ክስተት ነው። እንግዲህ በዚህ ጊዜ እንግዲህ ያው የምድራችን ከባቢ አየር በፕላኔታችን ጠርዝ አካባቢ ያለውን የፀሐይን ብርሃን ይቀለብሳል። እንግዲህ የፀሐይ የኛ ደግሞ ከባቢ አየር ወይም atmosphere እንደ ሌንስ ይታያል እና አጭር የሞገድ ርዝመት ያለውን ለምሳሌ በትኖ ሰማያዊ ብርሃን ሰማዩ ሰማያዊ እንዲመስለን አዝረቅ መልክ ይባላል። ደግሞ ረዘም ያለ የሞገድ ርዝመት ያላቸው ለምሳሌ እንደ ቀይ እንደ ብርቱካናማ አይነት ደግሞ እንዲያልፉ ያደርጋል። ስለዚህ ይህ ቀይ ብርሃን በጨለመው ጨረቃ ላይ ፕሮጀክት ያደርጋል እንደማለት ነው። ስለዚህ አሁን ጨረቃን ስታያት መዳብ ቅርጽ ወይም ብርቱካናማ ቅርጽ ትመስላለች። ስለዚህ ያ ቀይ ብርሃን ደግሞ ላይዋ ላይ ፕሮጀክት ሲያደርግ ጥልቅ የሆነ በጣም ደም መሳይ ቀይ ሆኖ ለአይን ትንሽ ሊያስፈራ ይችላል። ሲታይ ቀይ ሆኖ ሊታይ ይችላል። ምናልባት እንግዲህ ምድር ላይ ያለው በሳይንሱ ከባቢ አየሩ ውስጥ ያለው አቧራው፣ ደመናው፣ የእሳተ ገሞራው አመድ ደግሞ መጠኑ ያንን ነገር ከፍ ዝቅ ሊያደርገው ይችላል የሚል ሳይንሳዊ ትምህርት አለ። እንግዲህ የስነ ፈለኩ ሳይንሱ ያለው ነው። ሌላው ምናልባት የኢንካ ስልጣኔ ላይ ስትመለከት movie ላይ ታያለ እና ቀዩ ቀለም የተከሰተው ጃጓር ጨረቃን ለማጥቃትና ለመብላት ነው ብለው ያስቡ ነበርና አዳኞች ናቸውና ጨረቃ ደም ስትመስል ጦራቸውን ወደ ላይ ይነቀንቁ ነበር። ይሄ የኢንካ ስልጣኔ ላይ የሚታወቅ ነው። እንግዲህ ሰዎች ሰማይን ሲመለከቱ ለየት ያለ ነገር ሲያዩ መፍራት የተለመደ ነው። ሌላው ደግሞ የጥንት የአሜሪካ ተወላጆች ለምሳሌ የሁፓ ጎሳ የሚባሉ ጨረቃ ቆስላለች ብለው ያስባሉ ወይም ታማለች። ስለዚህ chant አላቸው። ለጨረቃ ፈውስ የሚጸልዩት የሚዘምሩት ነበረ። ይሄ እንግዲህ በጥንት ባህል ውስጥ የጨረቃ ግርዶሽ ምን ያህል አስፈሪ ከፀሐይ ይልቅ እንደውም በጣም አስፈሪ ምልክት ሆና ትታይ እንደነበረ የሚያስረዳ ነው። እንግዲህ ቅዱሳት መጻሕፍትንም ስናነብ የደም ጨረቃ ተምሳሌትነት በደንብ ተጽፏል።
ለምሳሌ ኢዩኤል 2:31 ላይ ታላቁና የሚያስፈራው የእግዚአብሔር ቀን ሳይመጣ ፀሐይ ወደ ጨረቃ ጨለማ፣ ጨረቃም ወደ ደም ይለወጣል ይላል። ከፍርድ ጋር የተያያዘ፣ ከንስሐ ጋር የተያያዘ ምልክት ሆኖ ነው የተገለጠው። እንደገና የሐዋርያት ሥራ 2:20 ላይ ያነበብኩት ምን ይላል? ታላቅ የሆነ የተሰማም የጌታ ቀን ሳይመጣ ፀሐይ ወደ ጨለማ ጨረቃም ወደ ደም ይለወጣሉ ብሎ ፍርድ ከመምጣቱ በፊት የሚገለጥ ምልክት አድርጎ ገልጾታል። ለምሳሌ ራእይ 6:12ም ጨረቃም በመላው እንደ ደም ሆነ ይላል። በጣም የሚገርም ነው እና እንደ ማቅ ጠቁር ፀሐይ መጨለሟና ጨረቃ ደግሞ ወደ ደም መለወጧን በመላው እንደ ደም ሆነ በማለት ይገልጣል። ስለዚህ በክርስትናው ትምህርት ግርዶሾች ሰዎች ንስሐም እንዲገባ ማንቂያ ደወል ሆነው ታድሶ እንዲዘጋጅ ምልክት ሆነው ተገልጸዋል ማለት ነው። ስለዚህ በሳይንሱ በባህሉ ይሄን ለምሳሌ አራት ሙሉ ተከታታይ የጨረቃ ግርዶሽ በ6 ወር ውስጥ ከታየ ደግሞ ቴትራድ በመባል፣ በተለይ ደግሞ ከበዓላት ጋር ተያይዘው እነዚህ ነገሮች ከታዩ ብዙ እንትን አመስጥሮት አላቸው፣ ይመሰጠራሉ። ከፍርድ ጋራ፣ ከምጽአት ጋራ፣ ከምልክቶች ጋራ ተያይዘው በጣም የሚነገሩ በመሆናቸው በዚህ ደረጃ ጨረቃ መጨለሟም ደም መምሰል በቅዱሳት መጻሕፍት መምህራን ይታያል። ሌሎቹ ግን አንዳንዶች ደግሞ በጣም ጥልቅ መንፈሳዊ ትምህርት ውስጥ የገቡ ሰዎች ጨረቃ እንደሚታወቀው ስሜታችንን፣ ንቃተ ሕሊናችንን፣ ውሳጣዊ ማንነታችንን፣ ውሳጣዊ ማዕበላችንን ትመራለች፣ ትገዛለች። ስለዚህ የደም ጨረቃ ሲታይ የሰው ልጅ ውስጡ ይነቃል ብለው ያስባሉ። ውስጡ ይነቃል፣ ውስጡ ይታደሳል። ምክንያቱም የውስጥ ማዕበልን ትነቀንቀዋለች። ምናልባት በኋላ ዶክተር በስፋት ሊዘረዝረው ይችላል። ስለዚህ የጨረቃ ደም መምሰል በሳይንሱ ያው በከባቢው አየር ምክንያት የመጣ መሆኑ ይተነተናል። በቅዱሳት መጻሕፍት በዚህ መልኩ ይታያል። በትውፊት ደግሞ በዚህ መልኩ ይታያል።